ሰላም ሰላም፣ ለእናንተም ሰላማችሁ በእጥፍ ብዝዝት ይበል። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ደህና ነው። ወደ እኔ እግዚአብሔር አምላክ ይመስገን። ዛሬ በጣም ቆንጆ ቸኮሌት cream cake አሳያችኋለሁ። የሚያምር የሚጣፍጥ በክሬም ከረሜላ ነው የምሰራው። ለዛም ግብአቴ ደግሞ እዚህ ጋራ cacao powder አለኝ። Cacao powder ማለት ይሄ ነው። ይሄኛው powder ማለት ነው። ይሄ ያለኝ ይሄንን የምጠቀመው 3 ማንኪያ እጠቀማለሁ። ትንሽ ጠቆር እንዲልልኝ ስለምፈልግ 3 ማንኪያ cacao powder። እዚህ ጋራ ሶስት እንቁላል አለኝ። እዚህ ጋራ እንትን baking powder አለኝ። Baking powder አንድ የሻይ የሾርባ ማንኪያ አለኝ። እዚህ ጋራ ጨው አለኝ። እንደምትመለከቱት ጨው ትንሽዬ፣ እኔ ኬክ ላይ ወዳለው ጨው ሩብ ማንኪያ የምትሆን በጣም ትንጥዬ ጨው። እዚህ ጋር እንደገና ቫኒላ አለ። ቫኒላ አንድ የሾርባ ማንኪያ። እዚህ ጋር እንደገና ደግሞ ወተት አለ ማለት ነው። እዚህ ጋር አንድ ብርጭቆ ወተት፣ እዚህ ጋር ዘይት ግማሽ ኩባያ ዘይት አለኝ። ስኳር ግማሽ ኩባያ ስኳር አለኝ። ዱቄት አንድ ኩባያ ከሩብ አለኝ ማለት አንድ ኩባያ ከግማሽ ማለት ነው አለኝ። እንግዲህ ወደ አሰራሩ እንገባለን ማለት ነው። እሺ፣ አሁን እዚህ ጋራ እንቁላሉን እሰብራለሁኝ። ለምንድን ነው እንደዚህ የማደርገው? ምናልባት የተበላሸ እንቁላል ከሆነ ለማለት ነው። ከዛም እዚህ ጋር ሁለት እንቁላል፣ እዚህ ጋር ሶስት እንቁላል አደረግኩ ማለት ነው። ከዛ እዚህ ጋር ምን ጨምራለሁ? ስኳር ጨምራለሁ። እዚህ ጋራ ቫኒላ ጨምራለሁ። ቫኒላ አንድ የሾርባ ማንኪያ ጨምራለሁ። የዚህ የኢትዮጵያ ቫኒላ ይቀጥናል። እንዴት እንደሆነ አላውቅም። የእናንተም እንደምታደርጉት አድርጉት። ይኸው እዚህ ጋራ ትንሽዬ ጨዌንም ጨምራለሁ። ይኸው። እሺ፣ አሁን እንደምታዩት ነው። እዚህ ጋራ ምን እጨምራለሁ መሰላችሁ? ዘይቱን እጨምራለሁ። ዘይት እጨምራለሁ። ሁሉንም ዘይት ነው የምጨምረው። ከዛ እመተዋለሁ። እሺ፣ አሁን ደግሞ ምን እጨምራለሁ? ወተቴን እጨምራለሁ እዚህ ጋራ። ከዛን አሁንም እሺ፣ አሁን እዚህ ጋራ ወተቱን ሁሉ ነገር ተዋህዶልኛል። ካካዎዬን እጨምራለሁ። ዱቄት አለኝ እዚህ ጋር፣ ዱቄቴን እጨምራለሁ። ከዛም ካካዎንም እጨምራለሁ። Cacao powder ዱቄቱን፣ ከዛ baking powder ኡን እጨምራለሁ ማለት ነው። Baking powder ኡን ጨምሬ አያችሁ እንዴት እንደሆነ፣ ቀጠን ያለ ነው። ቆንጆ ነው። ይህን ይመስላል። ይህንን እዚህ ጋር አንድ ጎን ላይ አደርግና አሁን እዚህ ጋር ፓትራ አለኝ ማለት ነው። እኔ ዛሬ የምሰራው በዚህኛው ነው። እዚህ ጋር ዘይት ነው የምቀባው። እኔ ዘይት ቀባለሁ። ዘይት ቀባዋለሁ። ከፈለጋችሁ ቅቤ መቀባት ትችላላችሁ፣ የገበታ ቅቤ። እኔ ግን ዘይት ነው የቀባሁት። ከዛን ዱቄት እጨምርበትና ዱቄት ነሰንስበታለሁ። ይህንን እንደዚህ እንደዚህ አደርገዋለሁ ማለት ነው። ቂጡ እንዳይዝብኝ ነው። አያችሁ እንደዚህ። እሺ፣ አሁን እዚህ ጋራ እንትን እለዋለሁ። ይሄንን እንዳለ ውህዴን ማለት ነው። ከዛን ይሄንን ለስንት ደቂቃ መሰላችሁ? ለ30 ደቂቃ oven ውስጥ አስገባዋለሁ ማለት ነው። በ30 ደቂቃ ውስጥ ይደርስልኛል። በጣም ቆንጆ ኬክ ሆኖ እንደምንገናኝ ተስፋ አደርጋለሁኝ። ተባረኩልኝ። እሺ፣ ተመልሰን እንገናኛለን። አሁን ደግሞ ከዚህ ቀጥሎ ሶስ እሰራለሁኝ ማለት ነው። ክሬም እሰራለሁ። ሁል ጊዜ ኬክ እኩል እንዲሆንላችሁ እንዲና እንደዚህ ማድረግ ያስፈልጋል። ለምን እኩል ኬክ ነው የሚወጣላችሁ ማለት ነው። አንድ ቦታ ጉብጥ እንዳይል በቃ ሁሉ ነገር። እሺ፣ አሁን ክሬም ከረሜል እሰራለሁ። ከረሜላ እሰራለሁ። እዚህ ጋራ ወተት አለኝ። ያው 2 ኩባያ ወተት ጨምራለሁ። ያው ለናፈቃችሁ የኢትዮጵያ ሾላ ወተት፣ ያው 2 ኩባያ ወተት። እሺ፣ ክሬም ከረሜል ማለት ይሄኛው ነው።
ይታያችኋል አይደል? እሺ ክሬም ከረሜል ማለት ይሄኛው ነው፣ ይሄኛው ነው። እና ይሄንን powder ኡን እጨምራለሁ እዚህ ጋር ወተቱ ላይ። ከዛ ይሄንን እሳት ላይ ጥዳለሁ ማለት ነው። እሺ ይሄው እንደሚታያችሁ እየፈላልኝ ነው ያለው። ስለዚህ አሁን አወጣዋለሁ ማለት ነው። ክሬም ከረሜሌ በደንብ ፈልቶልኛል። በቃ እንዲህ ተክ ካለ ማውጣት ብቻ ነው። አያችሁ በጣም ፈልቶልኛል፣ ቆንጆ ሆኗል። አሁን ማውጣት ነው። እሺ እዚህ ጋራ ክሬም ከረሜሉን የላስቲኩን ማለት ነው እሱን እንደዚህ ጨምርበትና ከዛ በኋላ ከረሜላዬን እዚህ ላይ አደርግና ከዛ ለአንድ ሰዓት ያክል ፍሪጅ ውስጥ አስገባዋለሁ ማለት ነው እንዲቀዘቅዝልኝ። እሺ አያችሁ አሁን እዚህ ጋር ጓደኞቼ እዚህ ጋር እንደምትመለከቱት ኬኬ ቆንጆ ሆኖልኛል። ስለዚህ ስንጥር ባለው ነገር እንደዚህ አያለው ማለት ነው። እንደዚህ አይቼ ምንም የለውም። አሁን ኬኩ ደርሷል ማለት ነው። ሊጥ የለውም ማለት ነው። እሺ ተመልካቾች ከረሜል ለመስራት እዚህ ጋራ ስኳር ጨምራለሁኝ። ግማሽ ኩባያ ስኳር ነው የምጨምረው እና ስኳሩ እስኪቀልጥልኝ ድረስ ጠብቃለሁ ማለት ነው። ከረሜል ለመስራት አሁን ከረሜል ነው የምሰራው። እሺ አሁን ይኸው ከረሜላችን እንደዚህ ስለሆነልኝ ቀጥታ ምን እጨምራለሁ? ቅቤ አንድ ማንኪያ የገበታ ቅቤ እጨምራለሁ ማለት ነው። ያው ቅቤ አንድ ገበታ የገበታ ቅቤ እጨምርና ይሄንን በደንብ አድርጌ አዋህደዋለሁ። እሺ አሁን እዚህ ጋራ ምንድነው የምጨምረው መሰላችሁ? የቅድሙን ክሬም ከረሜላውን እጨምራለሁ ማለት ነው። ቅድም የሰራነውን ሲቀዘቅዝ እንደዚህ ይሆናል ክሬም ከረሜላው። እሺ ይኸውላችሁ አሁን እንደምታዩት እየለቀቀልኝ ነው ያለው። ይሄኛው መሟሟት አለበት፣ እሳት መቀነስ ነው። ትንሽ እሳት አድርጋችሁ ከዛን ይሄንን እንዲሟሟ ማድረግ ማለት ነው። ከዛ እንደዚህ ይወፍርላችኋል። በራሱ ጊዜ ሲወፍር ማውጣት። አያችሁ አሁን ይሄ እየሟሟ ነው ያለው። እስኪ ሟሟ ትንሽ ያስቸግራል፣ ግን ይሟሟላችኋል። ይሄ ነው የሚያወፍረው። አያችሁ እንዴት እንደሆነ። ይሄ አሁን እስኪበርድ ድረስ እንጠብቀዋለን ማለት ነው። እስኪበርድ ድረስ። እሺ አሁን ምን እናደርጋለን መሰላችሁ? እንደዚህ አይነት እንጨት ነገር የሆነ እንጨት ነገር እናደርግና ከዛ እንደዚህ እንደዚህ እንወጋዋለን። ይሄላችሁ እንደዚህ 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 አድርገን ይሄው እንደዚህ እንወጋዋለን ማለት ነው። ይሄው እንወጋዋለን። ከዛ ምን እናደርጋለን? ኢየሱስ ያድናል። እዚህ ጋራ ትንሽዬ ወተት ማለት ነው። ወተት ንጹህ ወተት ማለት ነው። እንደዚህ አደርጋለሁ። ትንሽዬ ወተት ለምን እንዳይደርቅብን፣ soft ኬኩ soft ነው መሆን ያለበት። ስለዚህ ነው ወተት የማደርግበት እንደዚህ ማለት ነው። ከዛም ቅድም ያዘጋጀነው ይኸው ክሬም ከረሜላው አለ ማለት ነው። ስለዚህ ይሄንን ክሬም ከረሜላውን ምን አደርግበታለሁ? እያንዳንዱ ቀዳዳ ውስጥ ጨምራለሁ ማለት ነው። እንደዚህ እያደረግኩኝ ቀዳዳ ውስጥ ያው በጣም ምርጥ ኬክ ነው። ቀዳዳ ውስጥ ነው የሚገባው። ይታያችኋል አይደል? ይሄ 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 እሺ አሁን እዚህ ጋር ምን አደርጋለሁ መሰላችሁ? ነሻ አለኝ። ነሻ ማለት የበቆሎ ዱቄቱ ማለት ነው። አንድ ማንኪያ፣ ሁለት ማንኪያ ማለት ነው። ላሳያችሁ። ነሻ corn flakes ማለት ነው። ይሄ አያችሁ፣ ይሄ ነው፣ ይሄ ነው። ከዛም እዚህ ጋር እንደገና ደግሞ እንትን አለኝ፣ cocoa powder አለኝ። በዚህ ልጨምርበት አንድ ማንኪያ፣ ሁለት ማንኪያ ከግማሽ ጨመርኩ ማለት ነው። ከዛን እዚህ ጋራ ይኸውልህ አሁን እዚች ጋር ደግሞ ምን አደርጋለሁ? ስኳር እጨምራለሁ። ይሄኛው ስኳር 1/2 ነው። ግማሽ ኩባያ ስኳር ጨምራለሁ ማለት ነው። ግማሽ ኩባያ ስኳር። ከዛን እዚህ ጋራ ወተት እጨምራለሁ። አንድ፣ ሁለት ኩባያ፣ ሁለት ብርጭቆ ወተት ጨመርኩ ማለት ነው። እሺ አሁን እዚህ ጋር እንደገና ደግሞ ቫኒላ ጨመርኩ ማለት ነው። ቫኒላ ጨምራለሁ taste እንዲያደርግልኝ። እንደዚህ በደንብ አማስለውና ከዛን ቀጥ የት ይሄዳል መሰላችሁ? እሳት ላይ ጥደዋለሁ ማለት ነው። እሺ አሁን እዚህ ጋር ምን እጨምራለሁ መሰላችሁ? ዱቄት እጨምራለሁ። አንድ ማንኪያ ዱቄት፣ ፍርኖ ዱቄት ማለት ነው። ፍርኖ ዱቄት ነው የጨመርኩት። እሺ አሁን ጓደኞቼ ይሄን ያህል እንደዚህ ደርሶልኛል ማለት ነው። እሺ አሁን አያችሁ ጓደኞቼ እዚህ ጋራ ቸኮሌት አለኝ። ይሄንን ቸኮሌት እጨምርበታለሁ። ከዛ እሱን ጨምሬበት አሁን ደግሞ እንደገና ቂቤ ጨምራለሁ ማለት ነው። የገበታ ቂቤ ጨምርና ከዛን እሳት ላይ ብዙ አናቆየውም ማለት ነው። አሁን እሳት ላይ የሚቆይበት ሰዓት አይደለም። ቶሎ እንደዚህ አድርገነው አማስለነው ከዛን እናወጣለን ማለት ነው። እሳት ላይ አይቆይም ቅቤው ከተጨመረ በኋላ። አያችሁ ጓደኞች፣ ይሄ በደንብ እንደዚህ መመታት አለበት፣ በደንብ አድርገን ማለት ነው። ከዛ በኋላ ቅድም የሰራነው ኬክ አለ። እዚህኛው ኬክ ላይ ይህንን ክሬሙ እንደዚህ ነው የምንመጣበት ማለት ነው። ምንም አናስቀርም። ይሄንን እንደዚህ ነው የምናደርገው። Yes፣ እንደዚህ እናደርግና ከዛ በደንብ እንዲይዝልን እንደዚህ እናደርገውና አሁን የት እናስገባለን? ፍሪጅ እናስገባለን ማለት ነው። ለአንድ ለ30 ደቂቃ ይቀዘቅዝልናል። ከዛም ተመልሰን እንገናኛለን። እሺ አሁን እዚህ ጋራ ጓደኞቼ ምን አደርጋለሁ መሰላችሁ? ቸኮሌት አለኝ። እንደዚህ አይነት ቸኮሌት አለኝ። ይሄንን ቸኮሌት እንደዚህ ነው የምነሰንስበት። አያችሁ? ይሄንን እንደዚህ ንስንስ አድርገውና የተፈቀፈቀ ቸኮሌት ነው። በጣም ምርጥ ኬክ፣ ተወዳጅ ኬክ ነው የሚሆንላችሁ። እርግጠኛ 100% ማለት ነው። በጣም ነው የሚወደድላችሁ። እና ይሄንን እንደዚህ እንነሰንሳለን። ከዛ በኋላ ማለት ነው ይሄንን ክሬም ከረሜላውን ማለት ነው እንደዚህ እንደዚህ እናደርጋለን። አያችሁ፣ ይሄ ክሬም ከረሜላውን እንደዚህ እንደዚህ እናደርጋለን። ለምን? ለ decor እንዲሆን ማለት ነው። አያችሁ እንዴት እንደሚያምር! በጣም ነው የሚያምረው። በጣም ቆንጆ ስራ ነው። ሶፍት አልያዝኩም። ሶፍት ሳይዝ ቀረው። ይሄ በጣም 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 ነው የሚያምረው። በጣም ተወዳጅ እንደሚሆንላችሁ ተስፋ አደርጋለሁ። አያችሁ በጣም ነው የሚያምረው። እስቲ እንቅመሰው አብረን። እሺ ምርጦቼ፣ አሁን እዚህ ጋራ ኬኬን እቆርሰዋለሁ። ኬኬን እንቆርስና መቀዝቀዝ አለበት ግን በአጠቃላይ ይሄ ቀዝቃዛ ኬክ ነው። ትልልቅ ነው ያደረኩት።
በስመ wow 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 wow! አያችሁት እንዴት አባቱ እንደሚያምር፣ እንዴት አባቱ እንደሚያምር! በጣም ነው የሚያምረው። ከጠረጴዛ ላይ ላንሳ። ይኸውላችሁ እንዴት አባቱ እንደሚያምር አትጠይቁኝ። አያችሁ የቅድሙ ውስጥ የነበረው ክሬም፣ የቅድሙ ክሬም እንደዚህ ነው በቃ የሚያምረው። በስማም ሲጣፍጥ! ልዩ ኬክ፣ ክርስቶስን ልዩ ኬክ። ልዩ ልዩ ኬክ። ይህን ስኳር ብዙም አይደለውም፣ ግን እናንተን ለማሳየት ብዬ ነው የበላሁት። Subscribe፣ like፣ share አድርጉ። እንደዚህ ያማረ ኬክ ሰርታችሁ ብሉ። ለማዳሞቻችሁማ ለልጆችም ለማዳሞቻችሁም አሳዩ። በጣም ተወዳጅ፣ በጣም ምርጥ ነው። ተባረኩልኝ። በሌላ ቪዲዮ ተመልሼ እንገናኛለን። አበረታቱኝ ሁል ጊዜ ማለት ነው። Share አድርጉ። ቆንጆ ቆንጆ ስራዎችን ታገኛላችሁ። እግዚአብሔር ዘመናችሁን ይባርክ፣ ሀገራችንን ሰላም ያድርግልን። ቻው። በስመ አብ ጣመኝ እኮ። እግዚአብሔርን በጣም ነው የሚጣፍጠው። ልዩ ልዩ። ይህን ከቡና ጋር፣ ቡና የሚወድ ሰው ማለት ነው። ከቡና ጋር ተረጋግቶ መብላት ወይ ከኔስካፌ ጋር። አያምርም ክሬሙ? በጣም ነው የሚያምረው። ነገራችን ቸኮሌት ኬክ በጣም አምሮ የነበረ አምሮት ያስወጣል። ይሄ ደግሞ እውነት ሰሞኑን በጣም ቸኮሌት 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 ይላል ውስጤ። ተመስገን ጌታዬ፣ ይህን መሰለ ኬክ ስላበላኸኝ።